አላማርርም አላማርርም ጎደለብኝ ብዬ ሐሳብ በጎ ነው በእኔ ላይ ጌታዬ።
ይሄ የቆምንበት ቦታ ቤተክርስቲያን ነው። ቤተክርስቲያን ነው። ዙሪያውን ስታዩት መሰረቱ ወጥቷል፣ ግንቡ ቆሟል። ከላይ ብቻ ጣሪያ ያለበት ነው። ከዛ ውጪ ልክ እንደ ቤተክርስቲያን በሮች አሉት። ሶስት በሮች መግቢያ በር አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ጸሎት ያስተማረው እዚህ ቦታ ላይ ነው። ይሄ ቦታ የካቶሊካውያን ቤተክርስቲያን ነው እዚህ ያለው። ንግስት እሌኒ ያሰራችው የመጀመሪያው ቤተክርስቲያን እዚህ ነው። በአራተኛው መቶ ክፍለ ዘመን ክርስቲያኖች ኢየሩሳሌም ሲያስተዳድሩ በነበረበት ወቅት የተሰራ ቤተክርስቲያን ነበር። በ614 ፋሪሳውያን ኢየሩሳሌምን ሲቆጣጠሩ ደምስሰውት ነበር እና እዛ ቦታ ላይ መልሰው መስቀለኞች መስቀላውያን ኢየሩሳሌምን ሲያስተዳድሩ እንደገና ቤተክርስቲያን አሰርተውበታል። በተለይ ደግሞ ኤዮራ ቦሴ የምትባል ሮማዊት እመቤት በመጨረሻውም ጊዜ የፈረንሳዊውን ልዑል ቤተሰብ አግብታ ልዕልት የሆነች ይህንን ቦታ ተወደው ስለነበረ ይህንን ቦታ ገዝታ ፊት ለፊት የምናየውን መቅደስ ቤተ መቅደሱን አሰርታበት እዚሁ ቦታ ላይ ስትኖር አርፋ ውስጥ የመታሰቢያ ሐውልት ተሰርቶላት እናያለን ለሷ። እና እዚህ ቦታ ላይ ከ100 በላይ በሚሆኑ ሀገሮች ቋንቋ የመጀመሪያው ጸሎት ተጽፎ እናገኛለን። አቡነ ዘበሰማያት። እንዳልኳችሁ የቆምንበት ቦታ ቤተክርስቲያኑ ዋናው ቤተክርስቲያን ነው። ነገር ግን ቀድሞ የነበረውን በንግስት እሌኒ የተሰራውን ቤተክርስቲያን ይዘቱንና ቅርጹን ሳይቀይር የተሰራ መሆኑን ለማሳየት ብቻ ጣሪያውን አልሰሩለትም። ጣሪያው የቀረው ይህን ለማሳየት ነው ብለው ይናገራሉ የሰሩ ሰዎች ማለት ነው። ከዛ በኋላ እዚህ ታች ዋሻ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን በቤተ መቅደስ እያስተማረ ማታ ያድርበት የነበረው ዋሻ የኤሊዮን ዋሻ ተብሎ ይጠራል። ኤሊዮን ማለት በግሪክኛ የወይራ ዛፍ ተራራ ማለት ነው። ፓተርኖስተር ብለው ደግሞ ሮማውያን ይጠሩታል። ፓተርኖስተር ማለት ደግሞ በሰማይ ያለው አባታችን ማለት ነው፣ በሮማውያን ማለት ነው። ከውስጥ ጎብኝተን ስንጨርስ እዚህ ውስጥም ገብተን ጌታ ሲያስተምርበት የነበረውን ጌታ ሲያድርበት የነበረውን እንጎበኛለን።
የሰራዊት ጌታ እግዚአብሔር አምላካችን ሆይ ይህችን ቦታ እንድንረግጥ ስላበቃህን እናመሰግንሃለን። በዚህ ቦታ ላይ ያስተማርከንን ጸሎት አሁን ሁላችንም በምንጸልይበት ሰዓት የሚያስፈልገንን በልቡናችን እንድታኖርልን፣ ረድኤት እንዳይለየን፣ በቸርነትና በበጎነት እንዳትርቅብን ቅዱስ ፍቃድህ እንዲሆን እንማጸናሃለን። እግዚአብሔር አምላካችን ሆይ የዓለም ፍጻሜ በሚሆንበት ሰዓት እንዲህ እንደቆምን በቀኝህ እንድታቆመን እንማጸናሃለን። በዚህ የጸለይነውን ጸሎት እንድትቀበልልን ያስተማርከንን ጸሎት ሁሉ ወደ አንተ እናቀርባለንና ስለ እናትህ ስለ ቅዱሳን ስለ ነቢያት ብለህ በዚህ በዋልክበት ባደርክበት ስፍራ እኛን ደግሞ በመንግስተ ሰማያት እንድታኖረን ለዘላለም እንማጸናሃለን። አባታችን ሆይ ሰማያት የምትኖር መንግስትህ ትምጣ፣ የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ከተወደደው ልጅሽ ከጌታችን ኢየሱስ ክርስቶስ ይቅርታ ኃጢአታችንን ያስተሰርይልን ለዘላለሙ።
ሐሳብ በጎ ነው በእኔ ላይ ጌታዬ፣ አላማርርም አላማርርም ጎደለብኝ ብዬ ሐሳብ በጎ ነው በእኔ ላይ ጌታዬ፣ ሐሳብ በጎ ነው በእኔ ላይ ጌታዬ።
ወይኑ ዛፍ ፍሬን ባላገኝ ብጠማም ለዛሬ ቢርበኝ የያዝኩት ከእጄ ቢፈታ ተመስገን እላለሁ ጧት ማታ። አላማርርም
ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን ቤተ መቅደስ ሲያስተምር እየዋለ ማታ እዚህ ያድርበት የነበረው ከሐዋርያት ጋር ቀን በምሳሌ ያስተማረውን ማታ ምሳሌን እየዘረዘረ ሲያስረዳበት ሲያስተምርበት የነበረው ዋሻ ነው። ስለዚህ የኤሊዮን ዋሻ ተብሎ ይጠራል። የኤሊዮን ዋሻ።
ከዋለበት እየዋሉ ካደረበት እያደሩ የአፉን ትምህርት የእጁን ተአምራት የተመለከቱ ሐዋርያት ይላል። ሐዋርያት አብረዋቸው ነበሩ። ጌታችን ብዙ ጊዜ ለብቻው ወደ ዋሻ እየሄደ ያድር ነበር፣ ይጸልይ ነበረ። ደቀ መዛሙርቱም አብረውት ነበሩ። ቅድም የረገጥነው ደብረ ዘይት መቅደሱ ኢየሩሳሌም ነው። መቅደሱ አሁን ታዩታላችሁ። ከላይ ቢጫ ጉልላት ያለው አላየንም? እሱ መስጊዱ ነው። ከጎኑ መቅደሱ አለ። እዛ ውስጥ ገብተን ገና እናየዋለን። ወደ መስጊዱ አንገባም እንጂ ወደ መቅደሱ እንሄዳለን። እዛ ተናግሮ ደብረ ዘይት ቃሉን ያስተማረበት ሄደው ነው። እዚህ ዋሻ ውስጥ ደግሞ ጌታችን ኢየሱስ ክርስቶስ ቀን ቀን ልክ አሁን እንደገለጸላችሁ ኢየሩሳሌም ነው። ሩቅ ነው። አሁን እኛ በመኪና ስለመጣን ነው። በእግር ለምሳሌ ብናስበው ቢታንያና ደብረ ዘይት ሩቅ ነው። ዳገት ቁልቁለት ያለው ነው እና ረጅም ጊዜ ይወስዳል። እና በጥንት ጊዜ እንደ ሩቅ ነው የሚታየው። አሁን ለምሳሌ እኔ ያደግኩበት አካባቢ አያቶቼ የነበሩበት በእግር አንድ ሰዓት ያስሄዳል ከኛ ከተማ። በመኪና ብንሄደው ግን የ10 ደቂቃም አይሆንም፣ የ5 ደቂቃ ነው የሚሆነው መንገድ ቢሰራ። እና መንገዱ ይሄን ያህል ያስሄዳል፣ 3 ምዕራፍ 4 ምዕራፍ እየተባለ ይነገራል። እና በጥንት ጊዜ ስታስቡት ራቅ ራቅ ይላል። ለኛ ግን አሁን ጭንቅላታችሁ ውስጥ እዚች ጋር እዚች ጋር ነች እንዴ፣ በተለይ ጎልጎታ እዚህ ጋር ነው የተቀበረው፣ እዚህ ጋር ነው የተነሳው፣ እዚህ ጋር ነው ያለው ሲል በጣም ግራ ይገባችኋል። በጣም። እና ግን ምንድነው በዛን ጊዜ የሚነገሩ ነገሮች ሁሉ አሉ። ቅድም አንድ ነገር እንዲገባችሁ ያስፈልጋል። 8 በር አለው እያለ መንጌ የነገራችሁ ትዝ ይላችኋል። ኢየሩሳሌምን ከተማዋ ያቺ ብቻ ናት። 10 ሜትር ከፍታ 4 ኪሎ ሜትር ዙሪያ ያላት የኢየሩሳሌም ከተማ እሷ ብቻ ናት። ይሄ ከተማ አልነበረም በጥንት ጊዜ። ዳዊት ያችን ከተማ እዛ ሰራ፣ ግንቡ ተሰራ ማለት ነው። ከተማዋ እዛ ተመሰረተች። ከዛ ዝም ብሎ ወዲህ ወዲህ የሚኖረው ሰው እንደው ዝም ብሎ ርቆ ያለ ገጠር የሚኖር በጣም አይነት ሰው ማለት ነው። እና ያን አይነት ነው ሁኔታው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር የክብር ክብር ይግባውና በዚች ቦታ ላይ አድሮበታል። በዚህ ቦታ ላይ ደቀ መዛሙርቱን አስተምሯል። እኛን ደግሞ እዚች ቦታ ላይ እንድንረግጥ ፈቀደልን። ክብርና ምስጋና ለስሙ ይድረሰው። ይሄ ዋሻ ነው ሲያድርበት የነበረው። ይሄ እዚህ ጋር የምንመለከተው እዚህ ውስጥ ነበረ ሲያድር የነበረው። ለምን ጌታችን ኢየሱስ ክርስቶስ ብህትውናን ባህታዊነትን ያሳየ፣ ለወፎች ራሱ ማደር ያላቸው አሉ። ልከተል ሲለው የት ነው የምትከተለኝ ሲለው እንዲያምን በደንብ ማለት ነው። ለወፎች እንኳን ማደር ያላቸው የሰው ልጅ የለውም ይለዋል። የት ነው የምታድረው ይለዋል። ምክንያቱም ዓለምን ትተው ለመሄድ አብነታቸው እሱ ነው። ስለዚህ በዚች ቦታ ላይ ማታ ማታ እያደረ እየጸለየ በመቅደስ ደግሞ ያስተምር የነበረው፣ በተለያዩ ቦታዎች እየሄደ ያስተምር የነበረው፣ ይሄ ያድርበት የነበረው አብዛኛው ቦታ ይሄ ነው። የረገጠውን ሁሉ እንረግጣለን። አምላካችን እግዚአብሔር በረድኤት በቸርነቱ አይለየን። እዚች ቦታ ላይ ያደረሰን ክብርና ምስጋና ይግባው። በዚህ ቦታ ያደርክ አምላካችን በልባችን እደርልን። በዚህ ቦታ የነበርክ አምላካችን በቤታችን ኑርልን። ለሀገራችን ለመላው ዓለም ሰላም ስጥልን። የልባችን ሐሳብ ፈጽምልን። የምትመኙትን ሁሉ ያድርግላችሁ። ማስተዋልን በዚህ ቦታ አስተምሮበታልና ልጆቻችሁን፣ ዘመዶቻችሁን አይምሯቸውን ይክፈትላችሁ። እኛንም ጥበብና ማስተዋሉን ይስጠን። ይቅርታው ቸርነቱ አይለየን። ምሕረቱ ረድኤቱ በእኛ ላይ እንደ ልብስ ይሁን። አምላካችን እግዚአብሔር ቸርነቱ ምሕረቱ አያልቅምና በዚች ቦታ ላይ እንደዋለ እንዳደረ እኛንም በመንግስተ ሰማያት ያኑረን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራ ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ክብርት ሆይ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን
ደስ ይበልሽ፣ ከጌታችን ከኢየሱስ ክርስቶስ ዘንድ
ይቅርታና ምሕረትን ለምኝልን ያስተሰርይልን ዘንድ ለዘላለሙ።
ኃጢአታችንን በሐልዮ በነቢብ በገቢር የተሰራውን ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ። ምሕረቱና ረድኤቱ ከሁላችን ጋር ይሁን። የት ጋር ነው የቆማችሁት? ጌታ ሊያድር ሲገባ እየረገጠ የገባው ላይ ነው የቆማችሁት። ክብርና ምስጋና ይግባው። እግዚአብሔር ይመስገን።
ጎደለብኝ ብዬ ሐሳብ በጎ ነው በእኔ ላይ ጌታዬ፣ ሐሳብ በጎ ነው በእኔ ላይ ጌታዬ። ቢሞላ ቢጎድል ጎጆዬ ምንጣፌ ቢርስም በእንባ